በ8 ወሯ እናቴ አዲስ አበባ ወለደችኝ። እድገቴ ግን ቡታጅራ ነው። እጅግ በጣም በርካታ የሆኑ ነገሮችን ሰርተናል ቲክቶክ ላይ። እንዲሁም ደግሞ ስለ እህቶቹና ስለ አስተዳደጉ ከቤተሰቡ ጋር ያለውን ነገር የተናገረበት የልጅነት ህይወት ታሪክ ኤፍሬም ጋር በብዛት ያደግነው እኔና ሀይሚ ነን አንድ ላይ። ስለ ሀይሚና ስለ አብርሽ እንዲሁም ደግሞ ስለ መላው family ው ኤፍሬም interview ተደርጎ ያቀረበበት ፕሮግራም አለ። እንዲሁም ደግሞ ከቤዛ ጋራ እንዴት ግንኙነት እንዳደረገና አሁን ላይ ያሉበት ሁኔታ ምን ይመስላል የሚለውን የሚገርም የህይወት ታሪክና ሰላም ጤና ይስጥልኝ። ወድ የተከበራችሁ የአስራት ነው ቤተሰቦች በያላችሁበት ሰላማችሁ ይብዛልን። መልካም ተጠንቀቁ እያለችን ይገኛል። መልካም እንግዲህ ተጠንቀቁ ያለችበት ምክንያት ምንድን ነው? ቪዲዮን እስከ መጨረሻ ድረስ እንድትከታተሉ ጋብዛችኋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። ቪዲዮን ከወደዳችሁ ደግሞ like አድርጉ። ቤተሰብ የኤፍሬም እና የቤዛ ግንኙነት እንዲሁም ደግሞ ኤፍሬም እድገቱንና የቤተሰቦቹን ታሪክ በጣም በሰፊው ጋቢሾ ላይ እየተናገረ ነበር ማለት ነው። በጣም የገረመኝ ነገር የኤፍሬም ውልደቱ አዲስ አበባ ነው። ቤተሰብ በጣም ነው ደስ የሚለው። ከዛ በመቀጠል ግን እንግዲህ እናቱ እንዴት አዲስ አበባ ወለደችው፣ ከሌሎቹ ተለይቶ እሱ አዲስ አበባ እንዴት ሊወለድ ቻለ? እንዲሁም ደግሞ ትልልቅ እህቶች አሉት። አንደኛዋን እህቱን በባለፈው አይተናታል። ከአሜሪካ መጣች ብሎ አንድ ጊዜ ቪዲዮ ላይ ቀርባ ነበር፣ ከአንድም ሁለትም ጊዜ ማለት ነው። እና ቤተሰብ ከአብርሽ ጋር የነበራቸው የገጠማቸው የህይወት ታሪካቸውን በጣም ደስ የሚል የ family ታሪክ እያናገረ እየተናገረ ነበር። እንዲሁም ደግሞ በመጨረሻ ከቤዛ ጋር ግን ያልታሰበ ነገር ከባድ ሚስጥር ወጥቷል ማለት ነው። ያው በወቅቱ ቢያዝንም እንግዲህ በመነጋገር ይፈታል ብለን ተስፋ እናደርጋለን። ቤተሰቦቼ ኤፍሬም አዲስ አበባ እናቴ እንዳጋጣሚ ለለቅሶ መታ የ8 ወር ነፍሰ ጡር ነበረች። የሚቀርበት ለቅሶ አልነበረም። እንዳጋጣሚ እዛው አዲስ አበባ ምጥ ያዟት ወለደችኝ አለ ኤፍሬም። ስለዚህ የሸገር ልጅ ነው ማለት ነው። እና ከዛ ከተወለደ በኋላ ግን ከጊዜ በኋላ ወደ ቡታጅራ ሄዶ የነበሩበት እንግዲህ ቡታጅራ 03 የሚባል አካባቢ እዛ ነበሩ። ከዛ በኋላ ደግሞ በቤት ኪራይ፣ ከዛ ደግሞ እንደገና ወደ ሌላ ቦታ ቀይረው እዛው ትምህርት ቤት ሲማሩ ነበር። የኤፍሬም በጣም የገረመኝ ታሪኩ ነገር የትምህርት ቤት ያጋጠመው ነገር እና ያሳለፈው ታሪክ ደስ የሚል ነው። እና ትምህርት ቤት ላይ አብርሽ እና እሱ በጣም ጎበዞች ተማሪ ናቸው። አብርሽ በጣም ጎበዝ ተማሪ ነው፣ አይረብሽም፣ ዝምተኛ ነው። ኤፍሬም ግን እንደተናገረ ከሆነ ትንሽ ረባሽ ነበርኳል እና ብዙ ጊዜ መልካችን ይመሳሰላል እና ሰው መለየት ምናምን ያቅተዋል አንዳንዴ። አስተማሪ እኔ ሳልመጣ አብርሽን አይቶ እንዲህ ጠዋት መጥተህ አልነበር እንደ አንተ እዚህ ምን ታደርጋለህ ብሎ ተቀጥቼ ያላ ወላጅ አምጣ የተባልኩበት ጊዜ ነበር አለ። እና ከዛ በኋላ ይህን ገጠመኝ አልረሳውም ብሏል። እንግዲህ ይህ አስተማሪ አብርሽን አይቶ ኤፍሬምን ያየ መስሎት ማለት ነው። ለዛ ነው ማለት ነው። ከዛም በኋላ ደግሞ ቤተሰብ ላይ እንግዲህ ያላቸው እድገታቸው ስለ አብርሽ እና ስለሱ በ social media ላይ በመጀመሪያ የወጡት እንግዲህ ቲክቶክ ላይ ነው። ቲክቶክ ላይ ነው በብዛት የምንታወቀው እና በጣም አስቂኝ የሆኑ ስራዎችን እንሰራ ነበር አለ። በነገራችን ላይ አንዳንድ ቲክቶክ የልጅነታቸውን አይቼ ነበረ አንዳንድ ቦታ ላይ share ተደርጎ እና የሚያስቅ ነበር። በተለይ ሙዝ የበሉበትን ቪዲዮ አይታችሁ ከሆነ 1 ኪሎ ሙዝ እዛው ጭፍጭፍ አድርገው የጨረሱት እሱ አጋጣሚ ደስ የሚል ነገር ነው። ብዛት ሰዎች ሲያዩን በቃ ሆቴል ምንም ሳይሆን የሆነ ተንኮል የምንሰራ ነገር ነበር የሚመስላቸው እና ብዙ ጊዜ ሰዎች ይፈሩናል። እንዲሁም ደግሞ ወይ ሲያዩን የሆነ ነገር በቃ ይጠረጥሩን ነበር አለ። ደስ ይላል ቤተሰባቸው፣ family ነታቸው። በነገራችን ላይ የእህቶቹ ምናምን አስተዳደጋቸው የሚገርም ነው። ማለት አብዛኛውን ጊዜ ያው ብዙ እንወለድና ግን የእህት የወንድምነትን ፍቅር ብዙም ሳናጣጥም የምንበታተንበት አጋጣሚ ይኖራል እና ኤፍሬምና ከሁሉም እህቶቹ ጋር ያው በተለይ ትልቅ እህቱ ጋር ብዙም እንደማይተዋወቅ ነው እንትን ያለው። እና ትልቅ እህታቸው ግን አዲስ አበባ ኤልዱ ማለት ነው። እሷ የእሷ ታላቅ ደግሞ አንዳለች ከአሜሪካ መጣች ብለው ባለፈው ያየናት እሷ እናቷን ነው የምትመስለው። በብዛት ግን በጓደኝነት እንደ እህት እንደ ወንድምነት በቃ ተጫውተን የልጅነት ጊዜያችንን በደንብ ያሳለፍነው ከሀይሚ ጋር ነው ሲል ነበር።
ሀይሚ አሁንም ቢሆን ያው አብራኝ ነው የምትኖረው እያለ ነው ማለት ነው። ደስ የሚል የቤተሰብ አስተዳደግ ነው ያደግ ነው እያለ ሲናገር ነበር። ያው ሁሉም ተጫዋች ነው እንደምታውቁት፣ አባታቸው ጋሽዬ ተጫዋች ናቸው። እናታቸውም እንደዛው፣ በተለይ ጋሽዬ funny ያደርጉ ነበር ማለት ነው። ወደ ዩቱብ የመጣበት እንዴት ነው ሲባል ደግሞ ያው ዩቱብን ወደ ዩቱብ ወደ social media የመጣንበት በየተንቢ ያጎታችን ልጅ በሷ ምክንያት ነው። ምክንያቱም መጀመሪያ አብርሽ ከእሷ ጋር አብሮ ሲል ነበር፣ ይውላል ያድራል። ከዛ በኋላ social media ከፈተችለት። ከዛም እኛም መጣናል፣ ደስ ብሎናል፣ እንኳን መጣችሁ። ከቤዛ ጋር የነበራቸው ግንኙነት ደግሞ እንግዲህ እንደ አጋጣሚ ያው እንጦጦ በሚሄዱበት ሰዓት በእነ አብርሽ እዛው ተገናኙ። ከዛ በኋላ ያው እያለ እያለ ግንኙነታቸው ቀጥሏል ማለት ነው። በመካከል ግን ሌላ ጓደኛ እንዳላት ሳትነግረው ቀርታ እዛ ጋር ግን ስታይ ያው ደንግጧ ጓደኛ እንዳላት አልነገረችውም ነበር እና interview ያደረጋቸው ያለው ደግሞ በፎቶ ከነማስረጃው ሲነግረው ቪዲዮውን አቋርጦ ወጥቷል ማለት ነው። እንግዲህ እዛ ጋ ምን እንደተፈጠረ መጨረሻውን በቀጣይ የምናየው ይሆናል ማለት ነው። መልካም ደግሞ የተናገረችው ነገር ምንድን ነው? Strike አንልክም ብለው ሲናገሩ ነበር። ነገር ግን አትመኗቸው፣ አብሬ እየበላው እየጠጣው የነበርኩት ሰው እኔ ላይ strike ልኮብኝ ነበር እና ጥንቃቄ አድርጉ ብላናለች። ሁላችሁም ይህንን ነገር ልታስቡበት ይገባል። እና አብርሽም ያው እኔ አልልክም ምንም አናደርግም ብለዋል። ነገር ግን ባላሰባችሁበት ሰዓት የሆነ ነገር ሊያጋጥም ስለሚችል የምንሰራውን ስራ እየደከምንበት ያው ቀላል አይደለም ታውቃላችሁ፣ ያደክማል እና ጥንቃቄ እንድታደርጉ ለማለት እወዳለሁ። የሰማሁትን ላካፍላችሁ ብዬ ነው። ቤተሰቦቼ እንግዲህ አብራችሁን ቆዩ። ቪዲዮን እስከ መጨረሻው ተከታተላችሁ ሀሳብ አስተያየት ካላችሁ ደግሞ ጻፉ ብያችኋለሁ።